በአዲሱ ዓመት አዳሽ ትምህርት በጋብቻና ቤተሰብ ላይ ራእይን ከጌታ ተቀብሎ ከዚህ ቀደም በኢትዮጵያና በመላው ዓለም በቅድመ ጋብቻና በድኅረ ጋብቻ ዙሪያ ሲያገለግል የነበረው የምድር ጨው ዓለም አቀፍ የማማከር አገልግሎት አሁን ደግሞ በአዲሱ ዓመት አዳሽ ትምህርት ይላችኋል። የጋብቻና ቤተሰብ አማካሪና አስተማሪው ፓስተር ደሞዝ አበበ ከባለቤታቸው ከወይዘሮ የሺወርቅና ከልጆቻቸው ጋር እንደገና ከወደ አሜሪካ ብቅ ብለዋል። ከአንጋፋውና ከተወዳጁ የኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ከመስከረም 2010 ዓ.ም ጀምሮ የምድር ጨው ቲቪ በቤተሰብ ላይ ያተኮረውን ትምህርቱን በአዲስ መልክ አዘጋጅቶላችኋል። ይህ ለብዙዎቻችሁ የቤተሰብ ጥያቄ መልስ ሰጪና መሳጭ ትምህርት ነውና እንዳያመልጡ። የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ በሚል መሪ ርዕስ ያስተምረናል። በአዲሱ ዓመት አዳሽ ትምህርት የምድር ጨው ዓለም አቀፍ የማማከር አገልግሎት።
ውድ ተመልካቾቻችን እንደምን ከረማችሁ? ይህ በኤልሻዳይ ቴሌቪዥን የሚተላለፈው የምድር ጨው ቲቪ ነው። ዛሬም እንደተለመደው ሳምንታዊውን የቤተሰብ ፕሮግራም ይዘንላችሁ ቀርበናል። መልካም
Hi, how are you? My name is Bamlak. Welcome to Midir Chew TV. Stay with us and God bless.
ከዚህ ትምህርት በኋላ መረጋጋት እንጂ መናጋት አይሆንም። ከዚህ ትምህርት በኋላ መውደድ እንጂ መውረድ አይሆንም። ከዚህ ትምህርት በኋላ ማልቀስም ማንከስም ይቆማል። ከዚህ ትምህርት በኋላ ትዳር በእውቀት ይጀመራል፣ በእውነት ይኖራል። You will never be the same again. ኢየሱስ ለዘላለም ጌታ ነው። አሜን። እንደምን ከረማችሁ ውድ ተመልካቾቻችን። ይህ ሳምንታዊው የምድር ጨው ፕሮግራም ነው። ዛሬም እንደተለመደው እግዚአብሔር ለእያንዳንዳችን መልእክት አለው። ዛሬ ባለፈው ሳምንት የጀመርነውን ትምህርታችን እንቀጥላለን። ትምህርታችን ምን ነበረ? የ church discipline ነበር። የቤተ ክርስቲያን ዲስፕሊን ያስፈልጋል ወይስ ያሰጋል የሚል ነው። ዛሬ ይሄ መልእክት ሁላችሁንም የሚያረካ እና ልባችሁን ደግሞ የሚነካ ይሆናል። ጻድቃንን የሚያንጽ አመፀኛን ደግሞ የሚገስጽ ነው። መሪዎችን የሚመራ ስራቸውን ደግሞ የሚያብራራ ነው። ቤተ ክርስቲያንን የሚያጠራ ተከታዮቿንም የሚያኮራ ነው። ያዘኑትን የሚያጽናና የባዘኑትን ደግሞ የሚያጸና መልእክት ነው። ለክርስቶስ ቤተክርስቲያን፣ ለእውነተኛይቱ የክርስቶስ ቤተክርስቲያን ማንቂያ እና ማረቂያ፣ መሳይ ለመሰለችው ደግሞ በዚች በእውነተኛይቱ የክርስቶስ ቤተክርስቲያን አጠገብ ለተፈጠረችው ለ fake እና ፍርክርክ ለሆነችው ቤተክርስቲያን ማስጠንቀቂያና ደግሞ ለእሷ ማንቂያ ነው። በዚህ ዓለም ላይ አንድ ቤተክርስቲያን ነች ያለችው፣ የክርስቶስ ቤተክርስቲያን። ነገር ግን ከጎኗ ደግሞ ተለጣፊ ሆና ያለች ሌላ ቤተክርስቲያን አለች። መሳይ የምትመስል አስመሳይ ቤተክርስቲያን። ለእሷ ማንቂያ፣ ማስጠንቀቂያ ብሎም ደግሞ ከተመለሰች ማረቂያም ጭምር ነው። ባለፈው ጊዜ የቤተ ክርስቲያን ዲስፕሊን ያስፈልጋል ወይስ ያሰጋል በሚል ርዕስ ጀምረን ነበር እና ዲስፕሊን ማለት ምን ማለት ነው የሚለውን ተመልክተን ነበር የቆምነው። ዲስፕሊን ማለት punishment ማለት አይደለም። በእንግሊዝኛው dictionary እንደዚህ ብሎ ይፈታዋል። Discipline train፣ rebuke፣ admonish እና correction ነው የሚለው። ማለት ማሰልጠን፣ መገሰጽ፣ ማነጽ እንዲሁም ደግሞ ማረም ነው discipline። Punishment አይደለም። Punishment it's penalty for criminal process ነው የሚለው፣ penalty ነው። ስለዚህ penalty አትሰጥም ቤተክርስቲያን፣ ዲስፕሊን ታደርጋለች። በልጆቻችን ምሳሌ ብንወስድ ልጆቻችንን ዲስፕሊን ነው የምናደርገው እንጂ penalty አንሰጥም። በእርግጥ አንዳንድ ወላጆች penalty ውስጥ ያስገባሉ። በበርበሬ የሚያጥኑ ነበሩ፣ በሳማም የሚገርፉ ነበሩ። እሱ ዲስፕሊን ሳይሆን penalty ነው። እኔ አስታውሳለሁ በሳማ ትገርፈኝ ነበር እናቴ። በሳማ። ሳማ አንዳንድ የዚህ ዘመን ልጆች አያውቁም። የሳንዱች ስም ይመስላቸው ይሆናል ወይም የበርገር። ሳማ የሚያቃጥል አትክልት ነው እና እናቴ በሱ ትገርፈኝ ነበር። የሚገርመው ስትቆጣ በሳማ ትገርፈኛለች፣ ደስ ሲላት ደግሞ በተልባ አድርጋ የሳማ ወጥ ትሰጠኛለች እና ወጥም ይሆናል። እሱ ዲስፕሊን አይደለም፣ punishment ነው። ልጆቻችንን ከቀጣን በኋላ መልሰን እንኳ ማቀፍ አለብን፣ punishment እንዳልሆነ ለማሳየት። አንዳንድ ወላጆች ልጆቻቸውን ቀጥተው ውጣ ከዚህ የሚል አባት አለ። ውጣ ከዚህ የጅል ልጅ፣ ጅምላ ጨራሽ ስድብ ነው። የጅል ልጅ ማለት አባትየው ራሱ ጅል ነው፣ እናቲቱም ጅል ነች፣ ልጁ ጅል ነው፣ ምዕመኑ ጠቅላላ እዚያ ቤት ያለው የጅምላ ጨራሽ ስድብ ነው። ንግግራችሁ የእግዚአብሔር ቃል ንግግራችሁ በጸጋ በጨው የተቀመመ ይሁን ይላል እና ውጣ ከዚህ የጅል ልጅ ብሎ ያባርራል። እና ልጁ ይወጣና በመስኮት በኩል ትንሽ ጠጠር ይወረውራል ወደ አባቱ። ምልክት ነው። አባዬ ሳድግ ቦምብ አድርጌ አፈነዳለሁ ይህን ቤት ማለት ነው። ስለዚህ ማድረግ ያለብን ልጆቻችንን በአግባቡ ከቀጣን በኋላ መልሰን ማቀፍ ነው። ልጁን እቅፍ ሲያደርገው አባቱ ማሙሽዬ እኔ የምገርፍህ የቀጣሁህ ስለማልወድህ አይደለም ስለምወድህ ነው። እነሆ ጥፋት ወደ ክፉ ነገር እንዳይወስድህ ነው ብለን እቅፍ ስናደርገው ልጁ ያለቅሳል። የመጀመሪያው ለቅሶ በቅጣት ነው። የአሁኑ ለቅሶ በደስታ ነው። የአባቱ እቅፍ ነው ያሳዘነው እና ልጁ ዲስፕሊኑን ይወደዋል ማለት ነው። በሱ መሰረት ራሱን ዲስፕሊን ያደርጋል ማለት ነው። ስለዚህ ልጆቻችን እንደዛ ነው ማድረግ ያለብን። ሁልጊዜም ላንቀጣ እንችላለን። የሚወዱትን ነገር ሁሉ በማስቀረት እንቀጣለን። ልጆቼን አንዳንድ ጊዜ በልጅነታቸው በነበሩ ጊዜ 7 ዓመት 10 ዓመት በነበሩ ጊዜ የምቀጣበት የራሱ ዲስፕሊን መንገድ አለ። አሁን ደግሞ ትልልቁ ነው የራሱ አለኝ። የዛን ጊዜ አስታውሳለሁኝ እዛ አዲስ አበባ በነበርኩ ጊዜ እና አንድ ቀን ማታ ጥፋት አጠፉና ዲስፕሊን ማድረግ ፈለኩኝ እና ሳስብ ድራማ ማየት ይወዳሉ። ሮብ ሮብ ማታ የሚተላለፍ በዛን ጊዜ ገመና ድራማ የሚባል ነበረ እና እሱን ድራማ ለማስቀረት ፈለግኩ የዛ ቀን ማታ ማለት ነው። እና ልክ የድራማው ሰዓት ሲደርስ ቴሌቪዥኑን remote control ኡን አጠፋው። ከግድግዳው ደግሞ ነቀልኩኝ plug ኡን። ከዛም በኋላ remote ኡን ይዤ ቁጭ አልኩ እና በሰዓቱ ሊያዩ መጡ። ኧረ አባዬ ቴሌቪዥኑ አይሰራም። አዎ አይሰራም። ምን ነው? እንደዚህ እንደዚህ ስላጠፋችሁ ዲስፕሊን እያደረግኳችሁ ነው፣ እየቀጣኋችሁ ነው። ዛሬ ቴሌቪዥን ማየት የለም። ኧረ አባዬ በእናትህ የገመና ድራማ እኮ ነው፣ ተከታታይ እኮ ነው። ኧረ አባዬ ገመና ድራማ መጀመሪያ የራስሽን ገመና ማየት አለብሽ አልኩ። አልሰጥም በቃ። ከዛ በኋላ አንቺ ነሽ እኮ ያጠፋሽው፣ አንቺ ነሽ እኮ ተባብለው ሁለተኛ አናጠፋም እና ዲስፕሊን ነው። የራሳቸውን ገመና መመልከት ነበረባቸው። በቤተክርስቲያናችን በየቤታችን የራሳችን ገመና አለን። እስቲ ገመናችን እንመልከት፣ ገመናችንን እንመልከት። ዲስፕሊን የሚያስፈልገው ብዙ ገመና አለ። የሚገርም ነው። ቤተ ክርስቲያን ስትገስጽ እነሆ ገመናውን አይቶ ምዕመናን ኃጢአቱን አይቶ እግዚአብሔርን ይቅር በለኝ፣ እነሆ ቤተክርስቲያንም ምዕመኑን ይቅር በሉኝ ብሎ ከማለት ይልቅ ወደ ሌላ ቤተክርስቲያን የሚሄዱ ወይም ደግሞ ብዙ ነገር የሚያደርጉ አሉ። ይሄ ልክ አይደለም። አንዳንድ ጊዜ እኔ ሳማክር ሰዎችን ይገርመኛል። መልሰው ለጠቀሱት ጥቅስ ይሰጡኛል። መልሰው የሚገርም ነው። አንዳንድ ጊዜ በደንብ ከአባቶቻችን ከእናቶቻችን መማር አለብን። በኦርቶዶክስ ቤተክርስቲያን የንስሐ አባታቸው መጥተው የንስሐ ስማቸውን ጠርተው እነሆ ሲገስጿቸው ይሰማሉ። ወለተ ኢየሱስ ገዝቼሻለሁ፣ ኃይለ ጊዮርጊስ ገዝቼሃለሁ ሲሉ እሺ አባቴ ብለው ይመለሳሉ። እኛ በፕሮቴስታንት አንዳንድ ምዕመናን ስመክራቸው ስገስጻቸው እኔ ከገላትያ ጥቅስ ስጠቅስ እነሱ ከጢሞቴዎስ ማርከሻ ጥቅስ ይጠቅሳሉ። የሚገርም ነው። ምን አይነት ክርስትና ነው ይሄ? የት ጋ ነው እኛ ገመናችን ተመልክተን የምንመለሰው፣ ዲስፕሊኑን የምንቀበለው? አውቆ አጥፊ በዝቷል። በቤቱ ውስጥ ያለን አውቆ አጥፊዎች ነን። በውጭ ያሉ ሳያውቁ ጠፊዎች ናቸው። አውቆ አጥፊዎች ተመልሰን ሳያውቁ ለሚጠፉት ንስሐ እንዲገቡ ማድረግ አለብን። ዲስፕሊን እውነተኛ disciple ያወጣል። ስለዚህ ወገኖቼ ልንመለስ ያስፈልጋል። የቤተ ክርስቲያን ዲስፕሊን ያስፈልጋል ወይስ ያሰጋል? አዎ ያሰጋል፣ ግን ያስፈልጋል። አዎ ያማል፣ ግን ያምራል፣ ውጤቱ ያምራል። አዎ ያሳቅቃል፣ ግን ያርቃል። አዎ ያስቸግራል፣ ግን ያሻግራል። አዎን ያጣላል፣ ግን ቤተ ክርስቲያን ያጠራል። አዎን ያማል፣ ግን ውጤቱ ያምራል። አዎን ያሳፍራል፣ ግን በፍጻሜው ያፈራል። አዎን ያናውጣል፣ ግን ይለውጣል። ስለዚህ ምንድን ነው ማድረግ ያለብን? ማድረግ ያለብን መመለስ ነው ያለብን። ሶስተኛው ዲስፕሊን ማድረግ በመጽሐፍ ቅዱስ ይደገፋል ወይ? 100% ይደገፋል። 100%።
ጌታ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል 21:13 ላይ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ሲገለባብጥ እናያለን። ቤቱ የጸሎት ቤት ነው እንጂ የወንበዴዎች ዋሻ አይደለም። ኑሯቸውን ይሸጡ ነበር። የንግድ ቤት አደረጉት። የኑሮ መወጣጫ፣ መሸጫ፣ መለወጫ ሲደረግ no ማለት አለባት ቤተክርስቲያን። 7 ጥቅሶች አሉ። ማቴዎስ 18 ከ15 ከ17 የእግዚአብሔር ቃል እንደሚናገረው ብቻህን ሄደህ ምከረው፣ እንደውም ከሌሎች ጋር ሄደህ ምከረው፣ ይህን እምቢ ካለ ለቤተክርስቲያን ንገር፣ ቤተክርስቲያን እምቢ ካለ ግን ይልና ምን ይላል? እነሆ እንደ ቀራጭ ቤተክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ይላል። አንደኛ ቆሮንቶስ 5 ከ1 እስከ 2 ቅድም መግቢያው ላይ ባለፈው እንደነገርኳችሁ ይህን ስራ የሰራ ከመካከላችሁ ይወገድ ይላል። የአባቱን ሚስት አግብቶ የእንጀራ እናቱን አግብቶ ዝም ብሎ ቁጭ ብሏል። መዝሙር ይዘምራል ቤተክርስቲያን ውስጥ። ቤተክርስቲያን መሪዎች ዝም ብለዋል። No፣ እንደዚህ አይነት ኃጢአት እንኳን በእኛ ቤት በክርስቶስ ቤተክርስቲያን ቀርቶ በውጭ እንኳን አይደረግም። ልታፍሩ ይገባል። ገስጹት፣ አስወግዱት ነው የሚለው። ዲስፕሊን አድርጉት ነው የሚለው። ገላትያ 6:1 ላይ ሰው በማናቸውም በደል ስንኳ ቢገኝ በየዋሃት መንፈስ አቅኑት ይላል። ኤፌሶን 5:11 ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይላል። ሁለተኛ ተሰሎንቄ 3:14 ላይ እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት ይላል። እንደ ጠላት መቁጠር የለብንም። የሚገሰጹ ሰዎችን በንስሐ በየዋሃት መንፈስ እንዲመለሱ መገሰጽ አለብን። ቲቶ 2:15 ላይ ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቅህ ይላል። ዕብራውያን 12:5 ላይ ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋል ይገስጸዋልና ይላል። ዕብራውያን 12 ቁጥር 11 ላይ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል። ለለመዱት የሚለው ሁል ጊዜ እንደው ለሚያጠፉ ማለት አይደለም። ዲስፕሊን መደረጋቸው ለተቀበሉ፣ በዛ ውስጥ በትክክለኛ አልፈው ንስሐ ለገቡ ለነሱ የሰላም ፍሬ እርሱም ጽድቅን ያፈራላቸዋል ይላል። እንዳልኳችሁ ብዙ ጊዜ የሚሰበክ ስብከት አይደለም ይሄ እና ብዙ ሃሌሉያ የሚያሰኝ አይደለም፣ ግን የሚጠቅማችሁ ነው። ሰው መርፌ ሲወጋ እልል አይልም፣ እሪም አይልም። እልል እያለ የሚወጋ ሰው ካለ ምናልባት ንክ መሆን አለበት፣ አእምሮ ጤነኛ አይደለም። እሪም ማለት ደግሞ አያስፈልግም። እሪ የሚሉ ሰዎች፣ ኡኡ የሚሉ ሰዎች አሉ። ለአንተው ጥቅም ነው። ከገባ በኋላ ይፈውስሃል። ከገባ በኋላ መድኃኒት ይሰራል። ስለዚህ መርፌ ሰው ሲወጋ እልልም ማለት እሪም ማለት አያስፈልገውም፣ መጨከን ነው። ስለዚህ ለዶክተሩ፣ ለነርሷ፣ ለሐኪሞቹ ሰውነቱን ዘና አርጎ ቀለል አርጎ ማቅረብ ነው ያለበት። ምክንያቱም ለእሱ ጥቅም ነው። የ church discipline እንደዚሁ ነው፣ ለእያንዳንዳችን ጥቅም ነው። ስለዚህም የዲስፕሊን ማለት ምን ማለት ነው? ዲስፕሊን ዓላማው ምንድን ነው? እሱን እናያለን። አሁን ዲስፕሊን ዓላማ አለው። ዓላማው 7 ናቸው። አንደኛው የእግዚአብሔር ስም እንዳይሰደብ ነው። ሁለተኛው የክርስቶስ ቤተክርስቲያን በንጽህናና በቅድስና ለመጠበቅ ነው። ሶስተኛው ጸሎታችን እንዲሰማና በረከታችን እንዲለቀቅ ነው። አራተኛው ወንድማችንን እህታችንን ገንዘባችን ለማድረግ ነው። አምስተኛው ምዕመን ሁሉ ፈሪሃ እግዚአብሔር እንዲኖረው ነው። ስድስተኛው ወንጌል እንዲሰፋ ወንጀል እንዲጠፋ ነው። ሰባተኛው ከእግዚአብሔር ቁጣ ለማምለጥ ነው። እነዚህን አብራራለሁ። የዲስፕሊን ዓላማው፣ የ church discipline ዓላማው የእግዚአብሔር ስም እንዳይሰደብ ነው። ሮሜ 2:24 ላይ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ይላል። ስለዚህ የእግዚአብሔር ስም እንዳይሰደብ ነው። ሁለተኛው በክርስቶስ ቤተክርስቲያን የክርስቶስ ቤተክርስቲያን በንጽህናና በቅድስና ለመጠበቅ ነው። የእግዚአብሔር ቃል እንደሚል እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል አንደኛ ጴጥሮስ 1:5 ላይ። ለቅድስና ነው የተጠራ ነው። ሶስተኛው ጸሎታችን እንዲሰማና በረከታችን እንዲለቀቅ ነው። ኢያሱ 7 ላይ የእግዚአብሔር ቃል ይናገራል። እስራኤላውያኖች በተሸነፉ ጊዜ ኢያሱ አለቀሰ። እግዚአብሔር እንደዚህ አለው፣ እስራኤል በድሏል፣ እርም የሆነውን ነገር ወስዷል፣ ለምን ታለቅስብኛለህ አለ። እርም የሆነ ነገር በቤተክርስቲያን ውስጥ ካለ ፈውሳችን ይዘገያል። ጎብኘን፣ ሰው አስነሳልን፣ እንዲህ አድርገን እንላለን።
ነገር ግን እርም የሆነ ነገር ካለ፣ ዲስፕሊን የሚያስፈልገው ነገር ካለ፣ ንስሐ የሚያስፈልገው ነገር ካለ ያ ምኞታችን ሊሳካ አይችልም። ንስሐ መግባት አለብን። መታረም ያለበት እርም ካለ መወገድ አለበት። አንድ ቤተሰብ ነው እስራኤልን ድል የነሳው። የአንድ አማኝ ኃጢአት በቤተ ክርስቲያን ውስጥ የመንፈስ ቅዱስ ጉብኝት እንዳይኖር ያደርጋል። ሰዎች እንዳይፈወሱ ያደርጋል። የመንፈስ ቅዱስ እንቅስቃሴን ይገታል። ስለዚህ ንስሐ ልንገባ ያስፈልጋል። ንስሐ ካልገባን ደግሞ ቤተክርስቲያን ዲስፕሊን ማድረግ አለባት። አራተኛው ወንድምን ገንዘብ ለማድረግ ነው። የፍቅርን መገለጫ ነው ማለት ነው። የምትወዱትን ሰው ነው የምትገስጹት እኮ፣ የምትወዱት ሰው ነው የምትመክሩት እኮ። ቢሰማ ገንዘብህ አደረግከው ይላል ማቴዎስ ወንጌል ላይ። አምስተኛው ምዕመን ሁሉ ፈሪሃ እግዚአብሔር እንዲኖራቸው ነው። ፈሪሃ እግዚአብሔር ይኖራቸዋል ወይም confidence ያድርባቸዋል። አንድ ሰው ዲስፕሊን ሲደረግ ከምዕመኑ መካከል ሌሎች ሰዎች confidence ይኖራቸዋል። ለምሳሌ ሴት ከሆነች ዲስፕሊን የተደረገችው ሌሎች ባሎች ይሄ ለእኛ ሚስት ጥሩ ትምህርት ነው ብለው ቤተክርስቲያን ይወዱታል። ወንድ ከሆነ ዲስፕሊን የተደረገው ለእኔም ባል በጣም ጥሩ ነው፣ ትምህርት ያገኛል፣ ስለዚህ እዚህ ቤተክርስቲያን አባልነቴን እቀጥላለሁ ይላሉ። ለልጆቻችን ይላሉ። ወጣቶች ዲስፕሊን ሲደረጉ ሌሎች ወጣቶች ትምህርት ያገኛሉ። ስለዚህ ምዕመኑ ሁሉ ፈሪሃ እግዚአብሔር እንዲኖረው፣ ቤተክርስቲያኑን እንዲወድ፣ አባልነቱን እንዲቀጥል የሚያደርገው ነው። ወንጌል እንዲሰፋ፣ ወንጀል እንዲጠፋ ያደርጋል። በውጭ ላሉት እንቅፋት እንዳንሆን ነው። አንዳንዴ ወንጌል ስንመሰክር እንደዚህ ይሉናል፣ እናንተም ትጣላላችሁ፣ ትጠላላላችሁ፣ እናንተም ትካሰሳላችሁ፣ እናንተም ትፋታላችሁ፣ ብዙ ነገር ታረጋላችሁ፣ ምንድን ነው ልዩነቱ ይሉናል። ልዩነቱ ጠፍቷል ወገኖቼ። ብዙ ጊዜ ባቄላና ጤፍ ቢቀላቀል በወንፊት ይለያል። ባቄላው ላይ ተንገዋሎ ይቀራል፣ ወንፊቱ ጤፉን ያወርዳል። እነሆ ጤፍና ስንዴ ቢቀላቀል በወንፊት ይለያል። ጤፍና በቆሎ ቢቀላቀል በወንፊት ይለያል። ግን ነጭ ጤፍና ቀይ ጤፍ ቢቀላቀል በምን ይለያል? እስቲ ንገሩ፣ በምን ይለያል? ነጭ ጤፍና ቀይ ጤፍ ቢቀላቀል በምንም መለየት አይቻልም። ለዚህ ነው አባቶቻችን ለመለየት ሞክረው ስላልቻሉ ሰርገኛ ጤፍ ብለውት አብሮት ይኖራል። ሰርገኛ ጤፍ፣ ሰርገኛ ክርስቲያኖች አሉ። አንድ እግራቸው ከዓለም አንድ እግራቸው ከቤተ ክርስቲያን። መመለስ አለብን። ከዓለም ያለውን አንድ እግራችን አንስተን ወደ ቤተ ክርስቲያን መመለስ አለብን። በቅድስናና በጽድቅ መኖር አለብን። ሰባተኛው የዲስፕሊን ዓላማ ከእግዚአብሔር ቁጣ ለማምለጥ ነው። የእግዚአብሔር ቃል እንደሚናገረው እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸው በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል ሮሜ 1:18 ላይ። ከእግዚአብሔር ቁጣ ለማምለጥ ነው ዲስፕሊን የሚያስፈልገው። በቁጣ ቀን ሀብት አይረባም፣ ጽድቅ ግን ከሞት ታድናለች ይላል ምሳሌ 11:14 ላይ። በቁጣ ቀን ሀብት አይረባም፣ ጽድቅ ግን ከሞት ታድናለች። ስለዚህ የዲስፕሊን ዓላማው ይሄ ነው። ቤተ ክርስቲያን በዚህ ጉዳይ ላይ መጨከን አለባት፣ ዓላማው መልካም እስከሆነ ድረስ ማለት ነው። ምዕመናኑም በክርስትናችን መጨከን አለብን። ልብ እንበል እንጂ ለብ አንበል። የእግዚአብሔር ቃል በራእይ 3:15 እና 16 ላይ እንደሚናገረው እነሆ ለብ ብለሃል፣ ወይ በራድ አይደለህም፣ ወይ ትኩስ አይደለህም፣ ለብ ብለሃልና ልተፋህ ነው ይላል። ከእግዚአብሔር ቁጣ ለማምለጥ ለብ ማለት የለብንም፣ ልብ ማለት ነው ያለብን። በእግዚአብሔር ፊት መቆም ነው ያለብን። እውነተኞች መሆን ነው ያለብን። ሁለት አይነት መንገድ ነው ያለው፣ ሶስተኛ መንገድ የለም። ወይ በእውነት መቆም አለብን፣ ወይ በውሸት መሄድ አለብን። በእውነት ልንሄድ ነው የተጠራ ነው። አንድ ሰው ጓደኛውን እንደዚህ ብሎ ተናገረው። ይሄ ጸበል ይፈውስሃል፣ ከዚህ ከህመም ትፈወሳለህ። ስለዚህም እዚህ ጸበል ለመፈወስ ከፈለክ አንድ ነገር ብቻ ነው ማድረግ ያለብህ አለው። ጸበሉ ስለሚፋጅ ስለሚቃጠል በምትጸበልበት ጊዜ፣ ስለዚህ በምትጠበልበት ጊዜ ሲፈጅ ፈጀኝ እንዳትል፣ አቃጠለኝ እንዳትል፣ አይሰራም፣ ፉርሽ ነው የሚሆነው። ዝም ብለህ አንተ እሰይ እሰይ ነው ማለት ያለብህ አለ። እሰይ እሰይ ነው ማለት ያለብህ እንጂ ፈጀኝ ካልክ አይሰራም አለ። እና ሰውየው ሞገባ እና አቃጠለው፣ በጣም ፈጀው። ፈጀኝ እንዳይል አይሰራም ብሎታል። አቃጠለኝ ወይም እሰይ እሰይ እንዳይል ደግሞ እያቃጠለው ነው። ስለዚህ ሰውየው ምን አለ? ሁለቱንም አንድ ላይ አድርጎ እሰይ ፈጀኝ፣ እሰይ ፈጀኝ፣ እሰይ ፈጀኝ አለ። ምን አይነት ነገር ነው? ወይ እሰይ እሰይ ነው ማለት ያለብህ፣ ወይ ደግሞ ፈጀኝ ነው ማለት ያለብህ፣ ተቃጠልኩ ነው ማለት ያለብህ።
ሁለት ነገር ሶስተኛ መንገድ የለም። ክርስትና ወይ እውነት ነው፣ በእውነት መሄድ ነው፣ ወይ ደግሞ በውሸት መሄድ ነው። በእውነት እንድትሄዱ ነው የምመክራችሁ። ክርስትና active እንድንሆን ነው እንጂ የሚያስተምረን passive እንድንሆን አይደለም የሚያስተምረን። ስለዚህም ይሄ ነው የመጀመሪያው የዲስፕሊን ዓላማው ይሄ ነው። ዲስፕሊን ሂደቶች ምን ምን ናቸው? ሂደቶች ደግሞ አሉት። ሂደቶቹን ማወቅ ጥሩ ነው። አንደኛው በግል ጠርቶ ማነጋገር ያስፈልጋል። ዛሬ በየትኛውም ቦታ የምንመለከተው ቤተክርስቲያን ዲስፕሊን ስታደርግ ሰዎች አመፀኛ የሚሆኑት በግል አላነጋገሩንም የሚል ነው። በግል በአባት መንፈስ፣ በአባታዊ መንፈስ፣ በእናት መንፈስ፣ በቀደመው የአባቶቻችን መንፈስ ልጆችን ጠርቶ ማነጋገር ያስፈልጋል። ስለዚህ ያንን ካልሰሙ፣ እምቢ ካሉ፣ ከቃሉ ጋር አልሄድ ካሉ ነው ዲስፕሊን ማድረግ የሚያስፈልገው። የዲስፕሊን ሂደቶች 7 ናቸው። 7። የመጀመሪያው በግል ጠርቶ ማነጋገር፣ እውነተኛነቱን መበደሉን ያን ሰው ማረጋገጥ። ሁለተኛው በምስክሮች ፊት በመገሰጽ ቅጣታቸውን ማሳወቅ። ይሄን ይሄን አድርገሃል። በቤተ ክርስቲያን ውስጥ ለምሳሌ እናንተ ልትጋቡ 6 ወር ቀርቷችኋል። ቤተ ክርስቲያን ሁሉ እየጸለያችሁ ነው። ግን አሁን አንቺ በዝሙት ወድቃችሁ አርግዘሽ ተገኘሽ። ስለዚህ ቤተ ክርስቲያን ሁሉ ይሄንን ስለሚያውቅ የእናንተን እጮኝነት ሰርጋችሁን እየጠበቀ እንደዚህ በማድረጋችሁ ስለዚህም ዲስፕሊን ትደረጋላችሁ፣ ቅጣታችሁ ደግሞ ለቤተ ክርስቲያን ይነገራል ብሎ ማሳወቅ። በጉባኤው ፊት ሶስተኛ ዲስፕሊን መደረጋቸውን ማሳወቅ። በጉባኤው ፊት ማሳወቅ ማለት በፌስቡክ ላይ ማውጣት ማለት አይደለም። በ300 ህዝብ ፊት፣ በ1000 ህዝብ ፊት፣ በ100 ምዕመናን ፊት፣ በቤተ ክርስቲያኑ ፊት ቆሞ በደላቸውን ማሳወቅ ማለት ነው እንጂ በፌስቡክ ላይ ማውጣት ለዓለም ሁሉ መናገር ማለት አይደለም የዲስፕሊን ሂደቱ። አራተኛው በተወሰነው የጊዜ ገደብ ውስጥ ንስሐ ፍሬ ማሳየታቸውን መከታተል። አንዳንድ ቤተክርስቲያን 6 ወር ቅዱስ ቁርባን እንዳትወስዱ፣ አገልግሎት እንዳታገለግሉ ብላ ትቀጣለች። አንዳንድ ቤተክርስቲያን 1 ዓመት፣ ከ6 ወር እስከ 1 ዓመት ጥሩ ነው። በዚህ ጊዜ ውስጥ ራሳችሁን ንስሐ ግቡ፣ ራሳችሁን ተመልከቱ ብላ ቅጣቱን ማሳወቅ አለባት። በተወሰነው የጊዜ ገደብ ውስጥ የንስሐ ፍሬ ማሳየታቸውን መከታተል። አምስተኛው በጉባኤ ፊት restore ማድረግ። ያን 6 ወር ሲጨርሱ፣ ዓመቱን ሲጨርሱ እነሆ restore እንደሆኑ የዛሬ ዓመት ተቀጥተው ነበረ፣ እግዚአብሔርን ፈርተው ንስሐ ገብተው እነሆ በእግዚአብሔር ቤት ውስጥ ቆይተዋል ብሎ በጉባኤ ፊት አሁን ተቀበሏቸው፣ ቅዱስ ቁርባን ይውሰዱ፣ አገልግሎታቸውን ያገልግሉ፣ አሁን ጎብኟቸው፣ ተቀበሏቸው ብሎ restore ማድረግ ያስፈልጋል። ምክንያቱም የእግዚአብሔር ቃል ነው የሚደግፈው። መነሻ ላይ እንደነገርኳቸው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ሚስት ያገባውን ይህን አይነት ስራ የሰራውን ከመካከላችሁ አስወግዱት ይላል። ለሰይጣን አሳልፋችሁ ስጡት ይላል። ከዛ ሁለተኛ ቆሮንቶስ ደግሞ ሄዶ ሁለተኛ ቆሮንቶስ ምዕራፍ 2 ከ5 እስከ 11 ደግሞ ምን ይላል? የቀጣችሁት ቅጣት ይበቃዋልና አሁን ደግሞ ተቀበሉት፣ restore አድርጉት ይላል። ስለዚህ restore ማድረግ ያስፈልጋል። በጉባኤ ፊት እንደገና ንስሐ መግባታቸውን ነግሮ መመለሳል። አንዳንድ ቤተክርስቲያን ይረሱታል። ከቀጧቸው በኋላ በዛ ይረሳሉ። ልክ አይደለም። ስድስተኛ የጋብቻ ትምህርት መስጠትና ትዳራቸውን ማጽናት ያስፈልጋል። ሰባተኛ ወደ አገልግሎታቸው እንዲመለሱ ማበረታታት ያስፈልጋል። ይሄ የዲስፕሊን ሂደቶች ናቸው። እነዚህ የዲስፕሊን አይነቶች ምን ምን ናቸው? 4 ናቸው አይነቶቹም። አንደኛው ከማንኛውም አገልግሎት ማገድ ነው። ከመታገዳችሁ በፊት ግን ራሳችሁን ብታግዱ ከኃጢአት ጥሩ ነው። ምክንያቱም እግዚአብሔር አይዘበትም ወገኖቼ። He's omniscient፣ ሁሉን አዋቂ ነው። He's omnipotent፣ ሁሉን ቻይ ነው። He's omnipresent፣ በሁሉ ቦታ የሚገኝ ነው። ከሱ ፊት ልንደበቅ አይገባም። ስለዚህም ኃጢአት ሰርተን ከሆነ መጀመሪያ ከኃጢአት ራሳችንን እናግድ። ከመታገዳችን በፊት ኃጢአት ሰርተን ከሆነ እንሂድ ወደ ቤተክርስቲያን፣ ወደ ፓስተሩ፣ ወደ አገልጋዮቹ፣ ወደ ሐዋርያ፣ ወደ ቄሱ፣ ወደ ነቢዩ፣ ይቅር በለኝ ኃጢአት ሰርቻለሁ ንስሐ ልግባ ብለን ንስሐ ግቡ። ከማንኛውም ይሄ ካልሆነ ግን ቤተክርስቲያን ከማንኛውም አገልግሎት ታግዳለች። ሁለተኛው ከቅዱስ ቁርባን ማገድ አለባት። ሳይገባው ወይም ሳይገባው ይህንን ያደረገ አንዳንዶች አንቀላፍተዋል፣ ሞተዋል ይላል አንደኛ ቆሮንቶስ 11:23 ላይ። ምክንያቱም በዝሙት ወድቀን ቅዱስ የሆነውን ክቡር የሆነውን የጌታን ራት መውሰድ የለብንም። ስለዚህም ከቅዱስ ቁርባን መታገድ አለበት።
የመጀመሪያው ከአገልግሎት፣ ሁለተኛው ከቅዱስ ቁርባን፣ ሶስተኛው ከማንኛውም ህብረት መታገድ አለበት። ህብረት ማድረግ የለበትም። ንስሐ መግባቱ የሚታወቀው በዚህ ነው። አራተኛው ጊዜውን ከ6 ወር እስከ አንድ ዓመት ቅድም እንዳልኩት ማድረግ ጥሩ ነው። ያንን ስናረግ በቤተ ክርስቲያን ዲስፕሊን ውስጥ ሰውየው ያልፋል፣ ሴትየዋ ታልፋለች ማለት ነው። ካለፉ ጥሩ፣ አናልፍም ካሉ ግን ቤተ ክርስቲያኑን ጥለው የሚሄዱት በእነሱ ውሳኔ ነው ማለት ነው። እንደ አረመኔና እንደ ቀራጭ ቁጠረው ይላል። የቤተ ክርስቲያን ዲስፕሊን ያስፈልጋል ወይስ ያሰጋል? አዎ ያሰጋል፣ ግን ያስፈልጋል። አዎን ያማል፣ ግን ውጤቱ ያምራል። አዎን ያሳቅቃል፣ ግን ያርቃል። አዎን ያስቸግራል ዲስፕሊን፣ ግን ያሻግራል። አዎን ከሰዎች ጋር ያጣላል ዲስፕሊን፣ ግን ቤተክርስቲያን ያጠራል። አዎን ያሳፍራል፣ ግን በፍጻሜው ያፈራል። አዎን ያናውጣል፣ ግን ይለውጣል። ስለዚህ ምን ማድረግ አለብን? ዲስፕሊን ማድረግ አለብን። ቤተክርስቲያን ዲስፕሊን። ሁለት አይነት ቤተክርስቲያኖች አሉ በዚህ ዓለም ላይ። አንደኛዋ የክርስቶስ ቤተክርስቲያን ነች፣ ደሙን ያፈሰሰላት። ሌላዋ ደግሞ መሳይ የመሰለች አስመሳይ fake የመሰለ የሆነች ፍርክርክ ቤተክርስቲያን ነች። እኔ ስም ሰጥቻለሁኝ ለዛች ቤተክርስቲያን። ሁለት አይነት ቤተክርስቲያን። የመጀመሪያዋ የክርስቶስ ቤተክርስቲያን ነች፣ ደሙን ያፈሰሰላት የኢየሱስ ቤተክርስቲያን፣ Christ centered የሆነች። እቺ ደግሞ ተለጣፊዋ ደግሞ የኢየሱስ ቤተክርስቲያን ሳትሆን የኃይለ ኢየሱስ ቤተክርስቲያን ነች። ኃይለኛው ነው የሚመራት። ኢየሱስ የሚል ስም ሰጥቶ ክርስቲያን አስመስሎ መንፈሳዊ አስመስሎ የሰው ቤተክርስቲያን ነች። በስጋ የምትመራ ቤተክርስቲያን ነች። ስለዚህ እሷን የኃይለ ኢየሱስ ቤተክርስቲያን ብያታለሁ። ያችኛዋን የኢየሱስ ቤተክርስቲያን ብያታለሁ። የኢየሱስ ቤተክርስቲያን በፖሊሲ ታምናለች። የኃይለ ኢየሱስ ቤተክርስቲያን በፖሊስ ነው የሚያምነው፣ በፌዴራል ነው የሚያምነው፣ በኃይል መሄድ ነው የሚያምነው ማለት ነው። የኢየሱስ ቤተክርስቲያን Christ centered ነች። የኃይለ ኢየሱስ ቤተክርስቲያን ኃይሉ ኃያሉ centered የሆነች ነው። ኃይለኛው centered የሆነባት ነው። ራሱ ሰውየው centered የሆነባት ነው። የኢየሱስ ቤተክርስቲያን 99ኙን ትታ አንዱን ፍለጋ ትሄዳለች፣ አንዱን በግ ፍለጋ። የኃይለ ኢየሱስ ቤተክርስቲያን 99ኙ ካሉ አንዱ ቢጠፋም ችግር የለም። የኢየሱስ ቤተክርስቲያን ወደ አጋደለው ነው የምትሄደው፣ ወደ ተጎዳው፣ ወደ አጋደለው። ይሄኛው የኃይለ ኢየሱስ ቤተክርስቲያን ወደ ገደለው ነው የምትገባው፣ ወደ ገደለው፣ ወደ ተመቻት፣ ወደሚመቹ። የኢየሱስ ቤተክርስቲያን ጤናማ ቤተክርስቲያን ነች። የኃይለ ኢየሱስ ቤተክርስቲያን ጤና አልባ ቤተክርስቲያን ነች። የኢየሱስ ቤተክርስቲያን የምትስብ ቤተክርስቲያን ነች። የኃይለ ኢየሱስ የምታሰባስብ ቤተክርስቲያን ነች። የምታሰባስብ አሳውን ብቻ ሳይሆን እንቁራሪቱንም አልጌውንም የምትሰበስብ፣ ኃጢአት የሰራውንም የተባረረውንም የታገደውንም የምትሰበስብ። የየትኛው ቤተክርስቲያን አባል ናችሁ? የኢየሱስ ቤተክርስቲያን ወይስ የኃይለ ኢየሱስ ቤተክርስቲያን? ዛሬ ራሳችሁ መርምሩ። ወደ ኢየሱስ ቤተክርስቲያን ተመለሱ። የኢየሱስ ቤተክርስቲያን Christ centered ነች። ደሙን ያፈሰሰላት በጽድቅና በእውነት የምትሄድ ነች። ይቺ ቤተክርስቲያን ዲስፕሊን ታደርጋለች። በሚቀጥለው ሳምንት የኢየሱስንና የኃይለ ኢየሱስን ቤተክርስቲያን እንደገና እንመለከታለን። ዛሬ እዚሁ ላይ ነው የምጨርሰው። ስላዳመጣችሁን በጣም አመሰግናለሁ። ዲስፕሊን ያስፈልጋል ወይስ ያሰጋል? አዎ ያሰጋል፣ ግን ያስፈልጋል። አዎ ያማል፣ ግን ውጤቱ ያምራል። አዎ ያጣላል፣ ግን ውጤቱ ያጠራል። ስለዚህ በዚህ በዲስፕሊን እንድንቀጥል ጌታ ይርዳን። እግዚአብሔር ሁላችሁንም ይባርካችሁ። ሳምንት እንገናኛለን። ተከታተሉ። ለዛሬው እዚህ ላይ እናቆማለን። ጌታ ይባርካችሁ። Bye bye።
ተመልካቾቻችን፣ እስካሁን በነበረን ቆይታ እንደተባረካችሁ እምነታችን ነው። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ የጌታ ሰላምና ጸጋ ከእናንተ ጋር ይሁን እያልን እዚህ ላይ እንሰናበታችኋለን። ቸር እንሰንብት።
Thank you for joining us today. This is the Salt of the Earth International Counseling Ministry. You can find us on YouTube, on Facebook, and at our website. May God bless you. እግዚአብሔር ይባርካችሁ።